ክቡራትና ክቡራን ተመልካቾቻችን ተመልሰን መተናል። አሁን ደግሞ ከትዳር ሰማይ ስር ፕሮግራማችን ላይ ነው የምንገኘው። እንግዲህ ብዙ ነገሮች እየተነሱ ነው የሚገኘው። በኋላ ላይ በሰፊው የምናነሳቸው ነው የሚሆነው። ከዛ በፊት ግን እፉዬ ወደ አጋሮቻችንን ስፖንሰሮቻችንን ልናመሰግን ይገባል። ደርቤ ደምሰው ትዳር አገናኝ ኤጀንሲ ይህንን ፕሮግራም በክብር ስፖንሰር አድርጎታል።
እኔ ጋም አሉ ፈይሰል። ሳራ የቬሎ ኪራይና ሽያጭ አገልግሎት ነው። አድራሻቸው ያው ለ3 ወር ያህል የቤት ኪራይ ስላልከፈሉ ለአሁን አድራሻ የላቸውም። ስለዚህ ይደውሉልን፣ ባሉበት ቦታ መተን አገልግሎታችንን እንሰጣለን እያሉ ነው።
አዎ፣ እንግዲህ ተመልካቾችም ይደውላሉ። እኔ ጋም ሌላ ለመሪማ የድግስ እቃዎች ድንኳን አቅራቢ ድርጅትም ይህንን ስፖንሰር አድርጎታል ይህን ፕሮግራማችንን። እንዲሁም የጣሊያን ድንኳን use and throw የሆኑ ትሪዎችንም ደግሞ ድግሶች እንድታደምቁበት አቅርቦላችኋል። ስፖንሰራችን ስለሆነ ከልብ እናመሰግናለን።
ሌላም አጋር አለን እንግዲህ ሬኔሳንስ የትዳር አማካሪና የጥብቅና አገልግሎት ስራ ነው። እንግዲህ በተለያዩ ቦታዎች ስራዎችን እያፋታ እያጋባ ይገኛል። እንግዲህ እጅግ አድርገን እናመሰግናለን። እንግዲህ በዚህ ሳምንት ወይም ካለፉት ሳምንታት ጀምሮ ያነሳናቸው ርዕሰ ጉዳዮች አሉ። ከአንድ በላይ ስለ ማግባትና ስለ አለማግባት የተለያዩ ነጥቦችን እያነሳን ነበር።
አዎ፣ ባለፉት 2 ሳምንቶች እንግዲህ ይመለከታቸዋል ይህ ጉዳይ ያልናቸውን እንግዶችን እዚህ ስቱዲዮ ድረስ ጋብዘን ሀሳቦችን ሲያንሸራሽሩ ቆይተዋል። እንደምታውቀው በርካታ ሀሳቦች ተነስተዋል። አሁንም ከዛ ርዕሰ ጉዳይ አልወጣንም። በዚህ ጉዳይ ላይ የሚመለከታቸውን እንግዶች ሁለት እንግዶችን እዚህ ስቱዲዮ ድረስ ጋብዘናቸዋል። ዛሬም በሱ ላይ ቆይታ የምናደርግ ነው የሚሆነው።
አዎ፣ እንግዲህ ፈይሰል፣ ወደ ዛሬው እንግዶች ከመሄዳችን በፊት በተለያዩ የ social media አማራጮች እና በቴሌቪዥን ጣቢያችን የተለያዩ ይቅርታ መልእክቶች መጥተዋል። እነሱን ወደ ተመልካቾች ብናደርስ ጥሩ ይመስለኛል።
አዎ፣ በርካታ ነገሮች ደርሰዋል። እንግዲህ personal የሆኑ ነገሮችንም አስመልክተው የግል ሀሳብን ባለማክበርም ይመስለኛል። እንግዲህ ብዙ ሀሳቦች ተነስተዋል። ግን ተመልካቾች ስለሚከታተሉን እንደሚከታተሉንም ስለሚያሳውቁን ደግሞ እናመሰግናለን። መርሃባ። የመጀመሪያውን መልእክት አነባለሁ። ከዚህ ጋር ተያይዞ እንግዲህ በርካታ አስተያየቶች ሲደርሱን የግል ሀሳብ እንደሆነ በዚሁ አጋጣሚ ሊያሰምሩበት ይገባል። አላኩል ያህል የመጀመሪያው መልእክት ከባለቤቴ ጋር ለ21 ዓመት በትዳር ኖረናል ይላል። 21 ዓመት ሙሉ ሳያስበውና ውል ሳይልበት የኖረውን ነገር በአንድ ቀን ፕሮግራም ብቻ እንዲያስብ ስላደረጋችሁ የስራችሁን ይስጣችሁ። እዚህ ጋር እንግዲህ ትለዋለህ፣ እንግዲህ የስራችሁን ይስጣችሁ እንግዲህ አንተን ነው። እና ፉአድ እንግዲህ አብዛኛውን ሀሳቦች አንተን ያነሳቸው፣ ስለዚህ የስራን ይስጥ ተብለሃል።
እንግዲህ ወደ ሁለተኛው መልእክት እንሄዳለን። ከባለቤቴ ጋር ይላል። ከባለቤቴ ጋር በዚህ ጉዳይ መጨቃጨቅ ከጀመርን ሰነባብተናል። በመጨረሻም እንዳሻህ አድርግ ብዬ ስፈቅድለት የመህር ብር ምከፍለው ስለሌለኝ አበድሪኝ ስላለ ገንዘቡ የት ገባ በሚል ፍርድ ቤት ቆመናል ይላል።
እንግዲህ በጣም ሀሳብ አልሰጥም እኔ እዚህ ላይ።
አዎ፣ እንግዲህ ምን ይሰጣል? ተመልካቾች የራሳቸውን አመለካከት የራሳቸውን ሀሳብ ነው እየሰጡ ያሉት። እንግዲህ እስቲ ቀጣዩ ምን ይላል?
መርሐባ። እኔ ሁለተኛ ማግባት ቢፈቅድም ከሚስቴ የጎደለብኝ ነገር ስለሌለ የማግባት ሀሳቡም የለኝም፣ በትዳሬ ደስተኛ ነኝ ይልና ቅንፍ ውስጥ ግን አንድ መልእክት አለ። ይሄ የሚስቴ ስልክ ነው፣ በእኔ ስልክ ደውሉልኝ፣ የተለየ እይታ አለኝ። ስልኬ 09።
አይ ጥሩ ነው።
እንግዲህ አንዳንዱ ሀሳብ እንድታነሳም የተለየ እይታ እንዲኖርህም እንግዲህ ማለትም ያስቸግራልና እንደውለታለን። መርሃባ ተመልካቻችን እየተከታተልከን ከሆነ እንግዲህ እንደውላለን ብለን እናስባለን። በሚስቱ ስልክ እንደውለታለን። በ9282 ላይ እንግዲህ ከ1000 በላይ መልእክቶች ናቸው የገቡትና ከዛ ውስጥ የተወሰኑትን የመረጥ ነው፣ ዝም ብለን የመረጥ ነው እና አንድ ብንጨምር ግን
ፈይሰል፣ አሁን ሰዓት ስለሌለን እንደው እንግዶቻችንንም እንዳናስቀምጣቸው እንደው እየመሸ ነው።
መርሐባ።
እየመሸ ነው እና ወደ እነሱ
ይሄ የቤቱ ሩቅ የሆነ ሰው ሀሳብ ነው። መልካም እንግዲህ ግን አንድ
ተመልካቾች፣ ኧረ አንተ ሰውዬ ላወራበት።
አይ አንድ መልእክት መጨመር ስለፈለግኩ ነው። አንድ የገረመኝ ከዛ ውስጥ ካነሳ ነው እንግዲህ የዛሬ ሳምንትና ከዛ በፊት በነበሩ ጊዜዎች ያነሳናቸው ሀሳቦች ያንሸረሸርናቸው መልእክቶች ላይ የግል ሀሳብ ወይም ደግሞ ከግል ሕይወታችን ጋር ያገናኙ ሰዎች ከላኩት መልእክት መካከል አንዱ ነው እና ምን ይላል መሰለ፣ እልልልልልል መብሩክ ይላል። እንግዲህ አይ እኔ ስም አልጠቀሰም። እንግዲህ ተመልካቾች መርሃባ እንዳልከው እየመሸ ነው። እንዳልከው የሰዓት ጉዳያችን
አዎ ተመልካቾችንም እንዳናስረፍድ ያው ሰውነን ይደክመናል። ስለዚህ ወደ እንግዶቻችን ብንሄድ ነው የሚሻለው።
ግን ግድ የለህም ግድ የለህም መምሸቱ ችግር የለውም።
ነገር ላቅርብ።
ግን ወደ እንግዶቻችን ከማለፋችን በፊት ኪድማም ተረኛ ነህ አንተ መሰለኝ። አዎ፣ እና እስከዛ ድረስ ተመልካቾቻችን ከኛ ጋር ቆይታ እንዲያደርጉ እንጋብዛለን። የስፖንሰሮቻችንን መልእክት ሰምተን እንመለሳለን። ተመልሰን እንመጣለን። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ተመልሰን መጥተናል ተመልካቾቻችን፣ ተመልሰን መጥተናል። ፕሮግራማችን ከትዳር ሰማይ ስር ትገኛላችሁ። ከትዳር ሰማይ ስር እንግዲህ ብዙ ጊዜ እምባና ሳቅ ነው የሚገኘውና ባለፈው ሳምንት ከደረሱት መልእክቶች መካከል ፉአድ በዚህ ሳምንት ምን ነው አላለቀስም፣ የሚያስቅ ነገር በዛ ወይ የሚል ነገር አለና ምን ችግር አለ ወይ? እንካ መርሐባ። እሱ እስኪያለቅስ ድረስ እንግዲህ ፕሮግራማችን እንግዲህ የትዳር ሰማይ ስር ብዙ ጊዜ እምባና ሳቅ ነው። ያው እስካሁን ስንስቅ ነበር፣ እንባውንም ደግሞ አሁን አስከትለናል። ወደ እንግዶቻችን የምንሄድበት ሰዓት ላይ ነው የምንገኘውና እንግዲህ ጥልቅ ሀሳብ የተለየ እይታ ይኖራቸዋል የምንላቸውን እህቶች፣ ወንድሞች፣ አባቶች ነው እዚህ ፕሮግራም ላይ እስካሁን እየጋበዝን ያለ ነው። አሁንም በዛው ነው የምንቀጥለው። የዛሬ እንግዶቻችን
እንግዲህ በጣም ልምድ አላቸው ብለን ካሰብናቸው እንዲህ በተግባርም ልምድ ካላቸው ሰዎች ጋር ነው እንግዲህ አሁንም የተቀመጥነው። እንግዲህ ሰዓት እንዳይገድበን ብዙ ሀሳብ እንድናሸራሽር እንግዲህ ወደ እንግዶቻችን ብንሄድ ጥሩ ነው ይመስለኛል።
መርሃባ። የመጀመሪያው እንግዳችን እንግዲህ በትዳር ዓለም ውስጥ ላለፉት በርካታ ዓመታት ከሁለት ሚስት ጋር በአንድ ቤት ውስጥ እየኖሩ ያሉ አባት ናቸው። ሁለተኛው እንግዳችን ደግሞ ያ ልምድ የሌላቸው ፈልገውት ከአንድ በላይ አያስፈልግም ወይም ደግሞ አላስፈልገኝም ምክንያታቸውን እንጠይቃቸዋለን እና ወደ እንግዶቻችን እናልፋለን። እንኳን ደህና መጣችሁ።
መርሃባ ሹክረን። በመጀመሪያ እዚህ ፕሮግራም ላይ ስለጋበዛችሁኝ በጣም ነው ደስ ያለኝ። በጣም በቃ ቤት ውስጥ እንደዚህ አፍጥጠን የምናየው ፕሮግራም ነው። በጣም ነው የምንወደው፣ ልጆቹ ነው ሁሉም ተሰብስበን ነው የምናየውና የምታስተላልፉት መልእክት በጣም ገንቢ ነው፣ ለማህበረሰቡ በጣም አስፈላጊ ነው። ወላሂ በጣም ነው የምወዳችሁ ሁለታችሁንም። በተለይ አንተኛው በቃ በጣም ነው ሙሉ ቤተሰቡ እንደውም ና ና ና ልሳም በእናትህ ልሳም እንደው እዚህ ታክሲ ላይ እኮ ቀበቶዬን ወስዶብኝ እና ጥሩ ነው ፕሮግራማችሁ ልላችሁ ፈልጌ ነው። እንግዲህ በትዳር ጉዳይ ላይ ሁለተኛ እንዴት አገባህ በሚል ነው የተጠራሁት እዚህ ፕሮግራም ላይ። እኔ ሁለተኛ ሳገባ አንዳች ችግር አልገጠመኝም። አንድ ችግር አልገጠመኝም። የመጀመሪያ ሚስቴ እንዴት ያለች ኢማነኛ ታጋሽ ጥሩ ሰው ነች። በጣም ጥሩ ሰው ነች። ሁለተኛዋ ሚስቴ ደግሞ በጣም አንደበተ ርቱዕ፣ ይሄ ፔርሙዝ ድንጋይ ነው ብላ ማሳመን የምትችል ሴት ነች። አፈቅቤ አንደበተ ርቱዕ ነች።
ታዲያ ለምን ሁለተኛ ሚስት አገቡ እርስዎ?
መለስኩልህ እኮ ሁለተኛ ያገባሁት ሁለተኛ ሚስቴ አንደበተ ርቱዕ ስለሆነች አሳመነችኛ፣ አሳምናኝ ነው። አግባኝ ብላ አሳመነችኝ። እንግዲህ አሳምናኝ ነው።
እሳቸውም እንግዲህ ያው እንዴት ነው ፕሮግራማችንን ይከታተላሉ? እንዴት ነው ምን እንጨምር፣ ምን እንቀንስ? እስቲ ያላችሁን ሀሳብ።
ወደ እርሶ ጋር እንመለሳለን።
እንግዲህ ሁለተኛው እንግዳችን ከ15 ዓመት በላይ በትዳር ቆይተዋል። በዚህ ትዳር ደግሞ ከአንድ ባለቤታቸው ጋር ነው ይህን ሁሉ ዓመት እየኖሩ ያሉት። 15 ዓመት ቆይተዋል። ያው ስለ ሁለተኛ ትዳር መመስረት ምን ሀሳብ አለዎት?
እሺ፣ አመሰግናለሁ። በጣም አመሰግናለሁ። እንግዲህ መብትን ሁሉ መጠቀም መብት ነው። ግዴታን ሁሉ መፈጸም ደግሞ ያው ግዴታ ነው።
ሱብሃነላህ።
እኔ እንግዲህ መብቴን ያለመጠቀም መብት ተሰጥቶኛል። መብቴን እንድጠቀም የሚያስገድድ ሁኔታ አልገጠመኝም። ባለቤቴ ለእኔ ብቻዋን አራት ሴት ናት። አራት ሴት። እንግዲህ በዚህ አጋጣሚ ከካሜራ ጀርባ አለች፣ እኔ ጋር መታለች እና ያችሁትና እንደው ሞራል ብትሰጡልኝ፣ ሞራል ብትሰጡልኝ። አመሰግናለሁ። እንግዲህ አራት ሚስት ናት ብቻዋን ያው መታለች ከኔ ጋር እንግዲህ በጣም አመሰግናለሁ። ማሻአላህ። እንግዲህ ፈይሰል ሁለት አይነት ሀሳቦችን እየተመለከትን እያየን
አንዴ ላቋርጣችሁ፣ ይቅርታ። እንግዳችሁን ጥያቄ ልጠይቀው ፈልጌ ነው። አሁን እንግዲህ እኔ እንደገጠመኝ ለምሳሌ አሁን አንተ አንድ ይበቃኛል መብቴ ነው ምናምን ምናምን ብለሃልና እኔ እንደገጠመኝ ቢገጥምህ አንዲት ሴት አንተ እንድትሰትራት ሁለተኛ ትዳር ሆኜ ወደ አንተ ጋር ልምጣ ቸግሮኛል ብትል፣ ባለቤትህም ደግሞ እንደነገርከን ጥሩ ሰው ነች፣ አሁን አጨብጭበህላታል እና እሷ ብትፈቅድልህ ሁለተኛ ታገባለህ ወይስ አታገባ?
አይ እኔ ማለት ለምን ትዳር እኮ ምን መሰለህ
አትበላ አትበል፣ ታገባለህ ወይስ አታገባ?
አገባለሁ። ይሄ ሚስቴ ጫማ
ያምራል። እርስ በርስ መጠያየቃችሁን ብታቆሙ፣ ምክንያቱም የትዳር ሰማይ ስር ላይ እኛ ሀሳቦችን ይዘን ስንመጣ ሀሳቡ ከዚህ ተነስቶ ወደ ህዝቡ እንዲወርድና ተመልካቾች እንዲያንሸራሽሩት እንጂ አንድ ድምዳሜ ይዘን አይደለም የምንወጣው። የራሳችን ሀሳብ አይደለም እያስተጋባን ያለ ነው። ማህበረሰብ ውስጥ ያለ ነገር ነው አይደለ እንዴ? በየቦታው ብታይ እኮ ማህበረሰብ ውስጥ ያለ ጉዳይ ነው ይሄ። እና እዚህ አምጥተን ሀሳቦችን የምናነሳው ተመልካቾች የራሳቸውን ስሜት እንዲያስተጋቡ፣ ቤት ከሁለት ሚስትም ያላቸው ምናልባትም ደግሞ አራትም ሊኖረው የሚችል ሰው አለ፣ አንድም ትዳር ውስጥ ያለ ሰው አንስቶ እንዲያወራበት ነው። ሳናወራቸው ስንቆይ አንዳንድ ነገሮች ይሄ ምንድን ነው የሚባለው? አንድ የሚባል ነገር አለ አይደለ? ይሄ ያልተነገረ ነገር መድኃኒት አይገኝለትም ይባላል። የመድኃኒት አዋቂው እንግዲህ ያስቀዋል እንደዛ አይነት ነገር እና እሱን ለማንሳት ነው። እንግዲህ የትዳር ሰማይ ስር ፕሮግራማችን ወደ መገባደዱ እየደረሰ ነው። ሻይ አልደረሰንም ዛሬ እና ባለፈው ሳምንት ለምን ሻይ አትደፋበትም ተብሎ ነበር እና ባለፈው ሳምንት ሻይ እንዳልነበረ ለምን አልነገርካቸውም? አልፈላም ነበር፣ ስኳር ጠፍቷል። እሱ ነው ሀሳብ። ያው እኔ የፉአድ ነገር እኮ ይገርመኛል። ይመሽብሃል ትለኛለህ፣ ግን አንተ በሳቅ ታረዝመዋለህ ፕሮግራሙን እና ሻይ ስላልነበረ ነው ያልተደፋብኝ ለማለት ነው። አይዋ ወደ ማጠናቀቁ እንሂድ።
ይቅርታ፣ ፕሮግራሙ ትንሽ ረዘም ቢል መግቢያ ስለሌለኝ ነው። ትንሽ እናርዝመው። እዚህ ብንቆይ ነው የሚሻለው።
የሰዓት ጉዳይ ሆኖ ነው እንጂ በርካታ ጉዳዮችን ማንሳት ይጠበቅብን ነበረ። የዛሬ ሳምንት ደግሞ በርካታ እንግዶችን በዚህ ጉዳይ ላይ ጠለቅ ያለ ዘለግ ያለም ልምድ ያላቸውን እንግዶችን ይዘን እንደምንመጣ
ሸሪዕየንም እንዴት እንደሆነ የምናየው ይሆናል። ሸሪዕየን
ሸሪዕየን እንግዲህ ያው የእሱ የአንተ ጉዳይ ይመስለኛል። እንግዲህ ምንም አልልም እኔ ሀሳብ ላለመስጠት።
ስልተው ፈይሰል።
አላኩል ያህል ወደ ማጠናቀቁ እንሄዳለን። የክብር አጋሮቻችንን እናመሰግናለን። በየቤታችሁ ሆናችሁ የምትከታተሉን 9282 ላይ ስድብ አስተያየቶቻችሁን ለምትልኩን፣ በየመንገዱ የምትገላምጡንን ሁሉ ከልብ እናመሰግናለን። በእናንተ ነው ይህ ፕሮግራም የቆሙ ለማለት እንወዳለን እና ወደ ማጠናቀቁ ደርሰናል። እንግዲህ መርሃባ ተመልካቾቻችን፣ በቀጣይ ሳምንት እውቀቱ እንዲሁም ደግሞ ልምዱ አላቸው የምንላቸውን እንግዶችን እዚህ ስቱዲዮ ጋብዘን የተለየ ቆይታ የተለየ እይታ እንዲኖረን ደግሞ እናደርጋለን ብለን ተስፋ እናደርጋለን ኢንሻአላህ። ወጀዛኩሙላህ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጠንክር ማለት ወንድ ልጅ አይደለም።
ወንድ እስከ መቼ ነው?